መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞንኛ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሆስፒታሉ በታጠቃቸው ዘመናዊ የሕክምና መሳሪያዎችና በብቁ ባለሙያዎች በመታገዝ አስተማማኝ የሕክምና አገልግሎት በመስጠት ላይ መሆኑን አስታወቀ። የሰሜን ምዕራብ ዕዝ ደረጃ 3 ሆስፒታል በዘመናዊ የሕክምና መሳሪያዎችና በብቁ ባለሙያዎች በመታገዝ ለሰራዊቱ አባላትና ቤተሰቦች አስተማማኝ የሕክምና አገልግሎት በመስጠት ላይ መሆኑን የሆስፒታሉ አዛዥ ኮሎኔል ዶክተር ታደግ አበራን ገልጸዋል። ሆስፒታሉ ከአሁን በፊት የነበረበትን የተለያዩ የአገልግሎት አሰጣጥ ችግሮችን በመቅረፍ በአስተማማኝ የለውጥ ጎዳና ላይ እንደሚገኝ የገለጹት ኮሎኔል ታደግ፣ ይህ ለውጥ እንዲመጣና ሆስፒታሉ የሚገባውን ደረጃ እንዲያገኝ እዙ በጀት በመመደብ አስፈላጊ ስራዎችን ሰርቷል። በግቢው የውስጥ ለውስጥ መንገዶችን በመስራት፣ የቆሻሻ ማስወገጃ ቱቦችን በማጽዳትና በማደስ ለሰራዊቱ ምቹና ሳቢ በሆነ መልኩ እንዲዘጋጅ የማድረግ ስራም ተከናውኗል። የመከላከያ ጤና ዋና መምሪያ ዘመናዊ የሆኑ የላቦራቶሪ ኬሚስትሪ ማሽንና ዘመናዊ የሆነ የአልትራሳውንድና የጥርስ ሕክምና ማሽን በመላክ የሆስፒታሉ አገልግሎት አሰጣጥ በአቅራቢያው ካሉ ሆስፒታሎች ጋር ደረጃውን እንዲመጣጠንና የበለጠ አገልግሎት መስጠት እንዲችል ማድረጉንም አስረድተዋል። ሆስፒታሉ በሽታን የመከላከል የጤና ፖሊሲ መሰረት በማድረግ አገልግሎት ከመጀመሩ በፊት ማንኛውም ታካሚ በመጀመሪያ የመከላከል ጤና ትምህርት እንደሚሰጠው የገለጹት ኮሎኔል ታደግ፣ በተለያየ ግዳጅ ምክንያት ተቋርጦ የነበረውን የጤና ሙያተኞችን የማስተማር ተግባር ለመቀጠል ጥናት በማድረግ ቅድመ ዝግጅት መጠናቀቁንም ገልጸዋል። የሆስፒታሉ የሰው ሀብት አመራር ቡድን መሪ ኮሎኔል ጥሩ ወርቅ ኃይሉ በበኩላቸው፣ ሆስፒታሉ ከአሁን በፊት ካለበት ደረጃ ከፍ ብሎ አገልግሎት እንዲሰጥ ክፍላቸው የበኩሉ ሚና መጫወቱን ተናግረው፣ በግቢው ውስጥ ያሉ የሰራዊት አባላትና ሲቪል ሰራተኞች ከየክፍሉ የሚመጡ ታካሚዎች የሚገባቸውን ማግኘት እንዲችሉም እየተሰራ መሆኑን አስረድተዋል። የምግብ ዋስትናን ለማረጋገጥ በሚያስችል አግባብ በግብርናው ዘርፍ ንቅናቄ መጀመሩን የኢትዮጵያ መከላከያ ዩኒቨርሲቲ አስታወቀ። የኢትዮጵያ መከላከያ ዩኒቨርሲቲ ከትምህርት፣ ከጥናትና ምርምር ስራዎች በተጓዳኝ በኦሮሚያ ክልል የምስራቅ ሸዋ ዞን ቦራ ወረዳ ከ100 ሄክታር መሬት በላይ ወስዶ የአካባቢውን፣ የተቋሙንና የሀገርን የኢኮኖሚ ገጽታ መቀየር በሚያስችል ተስፋ ሰጪ የግብርና ልማት ስራዎች ላይ መሰራቱን አስታውቋል። ዩኒቨርሲቲው ባለፈው ዓመት ያስመዘገበውን የግብርና ልማት ውጤት እንደመነሻ በመውሰድ በቀጣይ ዓመት ከሁለትና ሶስት እጥፍ በላይ ሊያድግ የሚችል ከፍተኛ የምርት ለውጥ ለማምጣት አቅዶ ወደ ትግበራ መግባቱን የገለጹት የዩኒቨርሲቲው የሰው ሀብት ልማትና ጠቅላላ አገልግሎት ምክትል ኮማንዳንት ኮሎኔል ሰለሞን ቦኒ ናቸው። ዩኒቨርሲቲው ተረጅነትን ታሪክ በማድረግ እንደ ተቋምና እንደ ሀገር የተያዘውን የምግብ ዋስትና የማረጋገጥ ሂደት በመቀላቀል ከአካባቢው ሕብረተሰብና ከባለድርሻ አካላት ጋር በስፋት ተቀናጅቶ በመስራት ላይ እንደሚገኝ ምክትል ኮማንዳንቱ አስረድተዋል። ሰራዊታችን በተሰማራበት የግዳጅ ቀጠና ሁሉ በአንድ እጁ እርፍ በአንድ እጁ ጠመንጃ ይዞ ድህነትን ድል ለማድረግ እያደረገ ያለው የልማት ንቅናቄ ተስፋ ሰጪ ነው ያሉት ኮሎኔል ሰለሞን ቦኔ፣ ዩኒቨርሲቲው በምግብ ራስን ለመቻል በሚያደርገው ርብርብ የበኩሉን ድርሻ ለመወጣት ከጓሮ አትክልት ጀምሮ ሰፊ የልማት እንቅስቃሴ ውስጥ ገብቷልም ብለዋል። ከተረጅነት አስተሳሰብ ነጻ ለመውጣት ድህነትን ድል ሊያደርግ የሚችል የልማት አርበኝነታችንን በተግባር ተረባርበን ማረጋገጥ አለብን ያሉት ደግሞ የኢትዮጵያ መከላከያ ዩኒቨርሲቲ አዛዥ ጽሕፈት ቤት ኃላፊ ሌተናል ኮሎኔል መስፍን ተድላ ናቸው። ተቋሙ በአካባቢው የተገኘውን የሰላም አማራጭ ተጠቅሞ በቦራ ወረዳ ሰፊ የልማት እቅድ ይዞ በመግባት የአካባቢው ማህበረሰብ በተለያዩ የስራ አማራጮች መጠቀም በሚያስችልና ምርታማነትን ሊያሳድግ በሚችል ከፍተኛ የልማት ንቅናቄ ላይ መሆኑን ሌተናል ኮሎኔል መስፍን አረጋግጠዋል። ዩኒቨርሲቲው ለያዘው የልማት እቅድ መሳካት ከክልሉ መንግስት ጀምሮ የዞንና ወረዳ አመራሮች፣ የግብርና ባለሙያዎችና የአካባቢው ህዝብን ጨምሮ የልማት ቁርጠኝነት፣ ትብብርና ድጋፍ የበለጠ ሞራልና ፍላጎትን የሚጨምር ነው ሲሉም ገልጸዋል። የአዊ ብሔረሰብ አስተዳደር ኮማንድ ፖስት ከቻግኒ ማህበረሰብ ጋር በዘላቂ ሰላም ዙሪያ ውይይት አካሄደ። በአዊ ብሔረሰብ አስተዳደር የህግ ማስከበር ግዳጁን እየተወጣ የሚገኘው ኮር የዞኑን ሰላም በዘላቂነት ለማረጋገጥ ከተለያዩ የማህበረሰብ ክፍሎች ጋር ውይይት አካሂዷል። በቻግኒ ከተማ ከቅርብ ጊዜ ወዲህ በጽንፈኞችና ጸረ ሰላም ኃይሎች የሚስተዋለውን ህገወጥ ድርጊት ከጸጥታ ኃይሉ ጋር ሆኖ ለመከላከልና ችግሮችን በዘላቂነት ለመፍታት ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከወጣቶች ጋር የምክክር መድረክ መካሄዱ አስፈላጊ መሆኑን ተገልጿል። የምክክር መድረኩን የመሩት የአዊ ብሔረሰብ ዞን ዋና አስተዳዳሪ አቶ ቴዎድሮስ እንዳለው፣ ቻግኒ የብሔርና የሃይማኖት ማዕከል ናት። ህዝቦች ለዘመናት በጋራ አብረው ኖረውባታል። አሁን ላይ ግን የጥፋት ቡድኑ ተላላኪዎች በህዝብ ውስጥ የበሬ ወለደ ወሬዎችን እየነዙ ህዝብን በመከፋፈልና ህይወቱን እንዳይመራ እያደረጉ በመሆኑ በጋራ ችግሩን ማስወገድ አለብንም ብለዋል። የውይይቱ ተሳታፊዎች በሰጡት አስተያየት ቻግኒ በርካታ ብሔሮችና ሃይማኖቶች ተቻችለው ተከባብረው የሚኖሩባት ከተማ መሆኗን ገልጸው፣ ነገር ግን ጥቂት ቡድኖች የጥፋት አጀንዳቸውን ለማሳካት ህዝቡን በሀሰት ወሬ ውዥንብር ውስጥ እንዲገባ እየሰሩ ነውና እነዚህን ቡድኖች ለህግ አካል አሳልፎ በመስጠት ከጸጥታ አካላት ጋር እንሰራለን ሲሉም አስተያየት ሰጥተዋል።
በመጨረሻም ክፍለ ጦሩ ለ2 ወራት ያሰለጠናቸውን የመገናኛ ሙያተኞች በሰርተፍኬት አስመርቋል። ክፍለ ጦሩ የመገናኛ ሙያተኞችን ሲያስመርቅ በእንግድነት የተገኙት የክፍለ ጦሩ ምክትል አዛዥ ለ operational ሌተናል ኮሎኔል አማረ ሰጣርጌ ሙያው ከፍተኛ የሆነ ስነ ምግባርና ሚስጥር ጠባቂነትን የሚጠይቅ የከበረ ሙያ መሆኑን አስረድተዋል። የመገናኛ ሙያ የሰራዊቱን የግዳጅ አፈጻጸም የሚያፋጥን፣ ለማንኛውም ተልዕኮ ስኬት ከፍተኛ አስተዋጽኦ ያለው የሙያ ዘርፍ በመሆኑ ሰልጣኞች ይህንን ተገንዝበው ስልጠና መውሰዳቸውንም ተናግረዋል። የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ሰሞንኛ አጫጭር መረጃዎቻችን እነኚህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜን ተመኘን።